እናቷንም አባቷንም እጅግ በሚያሳዝን ሁኔታ ያጣችው እቺ ሕፃን ዛሬ ደስ የሚያሰኝ ሰበር መረጃ ስለሷ ተሰምቷል። ዛሬ ከጉራማይሌ ሚዲያ ጋር ቆይታ ሲያደርጉ በባለፈው ጥንቅራችን የነገርናችሁና እጅግ በሚያሳዝን ሕይወት ውስጥ እያለፈች የምትገኘውን የ8 ወር ሕፃን ልጅ የገጠማትን እጅግ ደስ የሚያሰኘውን መረጃ ልነግራችሁ ነው። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን እንደምናላችሁ፣ ዛሬም የዕለቱን መረጃ ይዘን ቀጠሯችንን አክብረን በሰዓቱ ተገኝተናል። ከእርሱ የሚጠበቀው ከኛ ጋር ቆይታ ማድረግ ነው። ለቻናላችን አዲስ የሆናችሁም የደውል ምልክቷን መጫንና subscribe ማድረግ አይርሱም። በየዕለቱ የምናደርሳቸው ፈጣን፣ አስተማማኝና ሰበር መረጃዎች ይደርሳችኋል። በባለፈው ጥንቅራችን ሕፃን ማስተዋል አንዳርጌ አሰፋን የተመለከተም እጅግ የበርካቶችን ልብ የነካ መረጃ አጋርተናችሁ ነበር። በዚህ መረጃችንም በርካቶች እችን ልጅ ለኔ ስጡኝ፣ ለኔ ስጡኝ እያሉ በጎ ሐሳባቸውንና ልቦናቸውን ለጉራማይሌ ሚዲያ ሲከፍቱም ነበረ። በዚህም እጅግ በርካቶች የተደሰትን መሆናችንን ስንነግራችሁ ዛሬም በዚች ልጅ ጉዳይ የተሰሙ አዳዲስ ደስ የሚያሰኙ ሰበር መረጃዎችን ደግሞ ልናስደምጣችሁም ተገኝተናል። ዛሬ ከኔ ጋር ቆይታ ስታደርጉም እቺ የ8 ወር ጨቅላ ሕፃን ምን አዲስ ነገር ገጠማትም? በእውነት የታሰበው እውነት ሆነ ወይ? ችግሯስ ተፈታ ወይ? የሚለውን እነግራችኋለሁ። ይደመጣል። ስለ ልጅቷ ዛሬ ያወቃችሁ ይህንን ልንገራችሁ። ምናልባትም የባለፈውን ጥንቅራችንን ያልተመለከታችሁ አዳዲስ ተመልካቾቻችን እቺ የምትመለከቷት ለአይን የምታሳሳ እጅግ የምትወደድ ገና የ8 ወር ሕፃን ልጅ ሕፃን ማስተዋል አንዳርጌ አሰፋ ትባላለችም። ነገሩ እንደዚህ ነው። በርካቶች ሊቋቋሙት የማይችሉት ሐዘን ገና በ8 ወሯ ማገናዘብ ባልጀመረው አይምሮዋ ነው የተከሰተባት። እናቷም አባቷም እጅግ በሚያሳዝን ሁኔታ በሞት ተነጠቀችም። አባት የሀገር አቋራጭ ሹፌር ነበረ። ለሀገሩ ደፋ ቀና የሚል ልጁን ለማሳደግ ባለቤቱን ለመንከባከብ በሹፍርና ስራው ሀገር ያከበረውም ሰው ነበረም። ከወራት በፊት ግን ወታደሮችን እንዲያመላልስ ግዳጅ ተመለመለ። ታዲያ የእንጀራ ጉዳይና የሀገር ጉዳይ ነው ብሎ ወታደሮችን እያመላለሰ ግዳጁን ይወጣ ጀመረም። ነገር ግን በዚህ አገልግሎት ላይ ሳለ አማራ ክልል ባለው ግጭት ሕይወቱ እጅግ በሚያሳዝን ሁኔታ አለፈ። የአባት በሞት መነጠቅ የዚህን ቤት ጓዳ ፈተሸው። እናት በእጅጉ ተጎዳች። ልጅን ለብቻዋ ማሳደግም እጅግ ከብዷት ነበረ። በዚህም እናትየው ይህንን ሐዘን ልትቋቋም አልቻለችም። በበርካታ ስቃዮችም ትጠቃ ጀመረ። ታዲያ በተከራየችው ቤት ሕፃን ልጇን አስቀምጣ ወደ ጸበል ሄደችም። ወደ ጸበል መፍትሄ ፍለጋ ምናልባትም ህመሜ ከተሻለኝና አይምሮዬ ከተረጋጋ ብላ ልጇን በአዲስ መንፈስ ለማሳደግ በሚል በተከራየችው ቤት ካስቀመጠቻት በኋላም ወደ ጸበል በሄደችበት እዛው በድንገት እናትም ሞተችም። ይህ እጅግ የሚያሳዝን የዚህች ሕፃን ታሪክ ነው። የበርካቶችን ልብ የነካ፣ የበርካቶችን ጓዳም ያነጋገረም። ምክንያቱም እቺ 8 ወር ቆንጅዬ እጅግ ለአይን እንኳን የምታሳሳ ሕፃን አባቷን በድንገተኛ አደጋ እናቷንም በድንገተኛ አደጋ ከዚህ ዓለም በሞት ተነጠቀችም። ታዲያ ከዚህ በኋላ ነበረ በርካታ ችግሮች የተፈራረቁባት። ምንም እንኳን እናትና አባቷን በሞት ብታጣም ቤተ ዘመዶቿ ወስደው ያሳድጓታል ተብሎ ተስፋ ተጥሎ የነበረ ቢሆንም የእናትም የአባትም ቅርብ ዘመድ እቺን ልጅ ወስዶ ማሳደግ አልፈለጉም። ተረክቦ ሕፃኗን ለማሳደግም ፍላጎት አላሳዩም። በርካቶች ምን አይነት ጭካኔ ነው ሲሉም ተናግረዋል። እቺን የመሰለች ሕፃን ልጅ እናትና አባቷን በሞት አጥታ እንዴት ወዳጅ ዘመድ ወስዶ ለማሳደግ ያመነታል ሲሉ ጥያቄያቸውን ጠይቀዋል። ነገር ግን እውነታው ይሄ ነው። ማንም እችን ሕፃን ወስዶ ማሳደግ አልፈለገም። ለዚህም እኛም ወደዚህ ወደ እናንተ ጉራማይሌ ሚዲያ አምጥተን እሷን ማሳደግ የምትፈልጉ ሰዎች እንድትረዷትና እጃችሁን እንድትዘረጉ መረጃውን አጋርተናችሁ ነበረ። እናንተም ሁልጊዜ እንደምታደርጉት መረጃውን share በማድረግ ለበርካቶች እንዲደርስ በማድረጋችሁ ዛሬ ደስ የሚል መረጃ ተሰምቷል። በኢትዮጵያ እጅግ ታዋቂ የሆነው ጋዜጠኛ ታላቁ ሰው ጥበቡ በለጠም ይችን ሕፃን በጥበብ ለማሳደግ ወስዷታል። ይህ ጋዜጠኛ በርካቶች በመድረክ ስራዎቹ በጋዜጠኝነቱ የሚያውቁት ግለሰብ ሲሆን እቺ ልጅ ለምን እንዲህ የሰው ፊት ታያለች? እኔ ልሰቃይላት፣ እኔ እንደዚህ ያጋጥመኝ ሲል ቀና ልቦን ከፍቶ እቺን ልጅ ለማሳደግ እጁን ዘርግቷል። በርካቶችም ደስታቸውን እየገለጹ ይገኛሉ። ጋዜጠኛ ጥበቡ በለጠም እቺን ሕፃን ወስዶ ከኔ ጋር ልክ እንደ ልጆቼ እንደ ራሴ አድርጌ አሳድጋታለሁ ሲል ተናግሯል። በርካቶችም እግዜር ይባርክ፣ እግዜር ይርዳ ሲሉ ስለዚህ ታላቅ ሰው እየተናገሩ ይገኛሉ። የሕፃኗ ዘመዶችና ወዳጆቿ ሊያደርጉት ያልፈለጉትን ጋዜጠኛም ጥበቡ ግን እቺን ልጅ ለማሳደግ ያለውን ሁሉ ለመስጠት ቃል ገብቷል። ይህ እጅግ ደስ የሚያሰኝና ልብን የሚነካ መረጃ ነው። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ እንደ ሁልጊዜው ሁሉ ለአንድ ጉዳይ መፍትሄ ሳናገኝ እንደማናቆም ስንነግራችሁም በደስታ ነው። ከእናንተ ጋር ሆነን የዚች ልጅ መረጃ በርካቶች እንዲመለከቱት በማድረጋችን ይህንን የመሰለ ሰው ወስዶ ሊያሳድጋት ቃል ገብቷል። እንደ የትኛውም ልጆቼ ምንም አይነት ችግር ሳይደርስባት ያሻትን እየበላች ያሻትን እየለበሰችና እየጠጣች ከኔ ጋር ትኖራለች ሲል ጋዜጠኛው ተናግሯል። በዚህም በርካቶች ደስታቸውን እየገለጹ ሲሆን በጸሎት በ comment ም ጭምር ለእኛ እቺ ልጅ እባካችሁ ስጡን ስትሉ የነበራችሁ በሙሉ እቺ ልጅ አሳዳጊ ማግኘቷን በዛሬው ሰበር መረጃችን ልነግራችሁ ወድጃለሁ። እቺ ልጅ እስከ መጨረሻው የምትሄድበትንና የሚገጥማትን እያንዳንዱን ጉዳይ ጉራማይሌ ሚዲያ እየተከታተለ ለእናንተ ያደርሳል። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ሁልጊዜም ከኛ ጋር ስለሆናችሁ ከልብ እያመሰገንን አሁንም የዚችን ልጅ ጉዳይ በርካቶች እንዲመለከቱትና እንዲያደምጡት ምናልባትም ወዳጅ ዘመዶቿ እቺ ልጅ አሳዳጊ ማግኘቷን እንዲመለከቱም ይህንን መረጃ share እንድታደርጉም በአክብሮት እንጋብዛችኋለን። በየዕለቱ የምናደርሳቸው እጅግ ወሳኝ አስተማማኝ ሰበር መረጃዎች እንዲደርሳችሁም ለቻናላችን አዲስ የሆናችሁ ሁሉም የደውል ምልክቷን በመጫን subscribe በማድረግ ቤተሰብ እንድትሆኑም በአክብሮት እንጋብዛችኋለን። በዛሬው ጥንቅራችን ስለ 8 ወሯ ሕፃን ማስተዋል አንዳርጌ ነገርናችሁም። አባቷንም እናቷንም በድንገተኛ አደጋ ያጣችው እቺ ሕፃን ወዳጅ ዘመዶቿ አላሳድግሽም ቢሏትም ዛሬ ጋዜጠኛ ጥበቡ ግን እቺ ልጅ እንደ ልጆቼ አድርጌ አሳድጋታለሁ ብሎ መውሰዱን የደስታ መረጃም አጋራናችሁም። በሌሎች ጥንቅሮቻችን እስከምንገናኝ ሰላም ለዓለማችን፣ ሰላም ለኢትዮጵያ።